ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ ጓደኞቼ subscribe በማድረግ ቤተሰብ ይሁኑ። እንዲሁም የደውል ምልክቷን መንካታችሁን አትርሱ። የነበራችሁ ጓደኞችም ደግሞ ስለምታበረታቱኝ፣ ስለምትሰጡኝ አስተያየት ከልብ አመሰግናለሁ። ክበሩልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እንደተለመደው በአዲስ ቪዲዮ መጥተናል። የብዙዎቻችሁ ጥያቄ ነው። እኔም የምጠቀመው ብዙ ጊዜ ይሄን ነው እና ይሄን ላካፍላችሁ ብዬ ነው የመጣሁት። በጣም በአጭር ጊዜ መፍትሄ እንደምታገኙበት ተስፋ አለኝ። እኔ የጠቀመኝ ስለሆነ ማለት ነው። አሁንም እየተጠቀምኩበት ያለ ነው። ብዙ ጊዜ የግንባራችን ጸጉር በጣም ለመጎዳትም ለመመለስም በጣም ቅርብ ነው እና ስለዚህ እሱ ላይ ትኩረት አድርገን እንድንንከባከብ ነው ዛሬ የምሰራላችሁ ቪዲዮ ማለት ነው። እንደምታዩት እዚህ ጋር ነጭ ሽንኩርት እየከተፍኩኝ ነው። ነጭ ሽንኩርት መቼም በየቤታችሁ አለ። ከዛ ይሄ ሮዝመሪ እርጥቡን መጠቀም ትችላላችሁ፣ እርጥቡ ያላችሁ። እኔ ያው ደረቁ ስላለኝ ደረቁ ነው እየተጠቀምኩ ያለሁት ማለት ነው። አብዛኞቻችን ቤት ይኖራል፣ ወይም በአቅራቢያችን ወደሚገኝ ሱቅ ጎራ ብትሉ ታገኛላችሁ። ይሄ ቅጠል ወረገጋል፣ እኔ በምኖርበት አካባቢ ወረገጋል ይባላል። በጣም በጣም አሪፍ ቅጠል ነው። ለምግብም ለቅባትነትም ለጸጉር በጣም አሪፍ ነው። ሽታ በተለይ የማትወዱ ልጆች ሽታ ያላቸው ነገሮች ላይ እንደዚህ ይሄን ነገር ብትጠቀሙ በጣም አሪፍ ነው። በተለይ አረብ ቤት የምትሰሩ ማንኛውም ቦታ ይገኛል ውዶችዬ። እና እዚህ ጋር እንደምታዩት የወረገጋሉንና ሮዝመሪውን አንድ ላይ ፈጨውት ማለት ነው። እርጥቡም ከሆነ ፍጩት ብቻውን ማለት ነው። እርጥብ ከሆነ የምትጠቀሙት ሮዝመሪውን ብቻውን ፍጩት፣ ወይም ከዚህ ከቅጠሉ ጋር ማለት ነው። ከዛ እንዳያችሁት ነጭ ሽንኩርት የከታተፍኩትን ጨመርኩኝና ሳህን ላይ አርጌ ይሄ ዘይት ዘይቱን ነው መጀመሪያ ብርጭቆ ላይ የነበረው። ከዛ ይሄን coconut oil ተጠቅሜ ያለው ድጋሚ ማለት ነው፣ ተጨማሪ እንደማለት ነው። ይሄ ማለት ከኮኮናትና ከዘይት ዘይቱን ወይም ከወይራ ዘይት ነው የምሰራው ዛሬ ቅባት ማለት ነው። በምታዩት መልኩ ይሄ እቃ ብረት ነገር ነው፣ ኒኬል ነገር ነው። በ steam ስለሆነ የምንሰራው ቅባቱን ለዛ ነው ይሄን የተጠቀምኩት። ሙቀት መቋቋም የሚችሉ ሳህኖች፣ ሸክላዎች ካሉን በእነሱ መጠቀም ትችላላችሁ። እኔ ግን ይሄን የተመቸኝ በዚህ እጠቀማለሁ። እንደዚህ ቀላቅለውና ቀጥታ ውሃ ላይ በምትፈልጉት ድስትም ሆነ እንደዚህ በመጥበሻም ትጥዱና እስከ ሳህኑ በእንደዚህ አይነት መልኩ ከ10 እስከ 15 ደቂቃ እናበስለዋለን ማለት ነው። በጣም ቀላል ነው ውዶችዬ፣ በጣም ለአሰራር በጣም ቀላል ነው። በተለይ በጣም ግንባራችሁ የሸሸባችሁ ልጆች ካላችሁ ይህን ቅባት ግንባራችሁ አካባቢ ላይ በየቀኑ እየተቀባችሁ ከፊታችሁ ጋር ብትታጠቡት በጣም አሪፍ ለውጥ ታገኛላችሁ። እዚህ ጋር ንጹህና ደረቅ ጠርሙስ አዘጋጅቻለሁ። ምክንያቱም አሁን አላጠለውም፣ እንደዚህ ቀዝቅዞልኛል አውጥቼው። ከዛ ግን በእንደዚህ አይነት መልኩ አስቀምጠዋለሁ ማለት ነው። ቢያንስ ለ3 ቀን ለ4 ቀን ከፈለጋችሁ ለሳምንት ማስቀመጥ ትችላላችሁ። እኔ ግን ለ3 ቀንና ለ4 ቀን ካስቀመጥኩት በቂ ነው። ከዛም በኋላ እጠቀመዋለሁ ማለት ነው። እንደምታዩት ከ3 ቀን በኋላ አውጥቼ እዩት፣ ቅባቱን በጣም ቅይር ብሏል። በነገራችን ላይ እያጠለልኩት ነው። በእንደዚህ አይነት መልኩ ጨርቅ ተጠቀሙ። ስለተፈጨ ቅባቱን በደንብ ያወርድላችኋል። ከዛ ውጭ ደቃቅ ነገሮች እንዳይወጡ ጥቅጥቅ ያለ ጨርቅ ብትጠቀሙ በጣም አሪፍ ነው። ካላገኛችሁ ግን በማጥለያ መጠቀም ትችላላችሁ። ሽታ እውነት ለማውራት ይሄን ያክል ሽታ የለውም አላችሁም። የተወሰነ ሽታ አለው። ያው ነጭ ሽንኩርት አይደለ ጭምር ነው። የተወሰነ ሽታ አለው፣ ግን ያንን ያክል የተጋነነ አይደለም። ይሄ ቅጠሉ ራሱ በጣም አሪፍ መዓዛ ስላለው እሱ እንትን ይልላችኋል፣ ትንሽ ይቀንሰዋል። እዚህ ጋር የነበረኝ የቀይ ሽንኩርት ቅባት ነበረ። Already ተመሳሳይ ስለሆነ እቃው ላይ ጨመርኩበት። እቃዎች በቃን ብለውኛል። ሞሉን ይቻሉ እያልኳቸው እነሱ ግን በቃን በቃን እያሉ ነው። ግንባራችሁ ላይ ስለሆነ ይሄን ቅባት በጣም ለብዙ ጊዜ መጠቀም ትችላላችሁ። ያው እኔ አንዳንድ ጊዜ አንድ ላይ ነው የምጠቀመው፣ ለሁሉም ጸጉሬ ስለምጠቀመው አይበቃኝም። ሁለቴ ወይም ሶስቴ ነው ልጠቀመው የምችለው።
ግን ግንባራችሁ ላይ ብቻ የምትጠቀሙት ከሆነ በጣም ለብዙ ጊዜ መጠቀም ትችላላችሁ። ግንባራችሁ ላይ እንዴት ካላችሁ እንደነገርኳችሁ ግንባራችሁ ላይ የተጎዳውን ጸጉር ብቻ በየቀኑ ሰዓት ባላችሁ ሰዓት ላይ ቅብት አድርጋችሁት ማሳጅ አድርጋችሁት ሁሉንም ጸጉራችሁን ሳታስነኩ ከፊታችሁ ጋር መታጠብ ማለት ነው። ታጥባችሁ ስትጨርሱ ያው ሽታ የሌለው ቅባት ቀቡት። ያ ማለት ምንድን ነው? ቶሎ ቢያንስ የሚፈልገውን ነገር እንዲያገኝ እና ቶሎ እንዲመለስ ይረዳችኋል ጸጉራችሁ። ለምን ጸጉራችሁን ይህን ተቀብታችሁ ያው መታጠብ አለባችሁ። ሙሉ ጸጉራችሁን ከታጠባችሁ ደግሞ ስራው ይበዛል። ሁሉ ጸጉራችሁን መታጠብ ሊጠበቅባችሁ ይችላል። ይህን ተቀብታችሁ ወደ ስራ ላትገቡ ትችላላችሁ። የተወሰነ ጊዜ ልትፈልጉ ትችላላችሁ። ያ ያ ሲሆን መሰላቸቱ ይመጣል እና እንክብካቤውን ትቀንሳላችሁ። ስለዚህ እዚህ ግንባራችሁ ላይ የተሰባበረውን ጸጉር እየለያችሁ ግንባራችሁ አካባቢ ላይ በደንብ ማሳጅ አድርጉት። 30 ደቂቃ 20 ደቂቃ ቆይታችሁ ከፊታችሁ ጋር ብትታጠቡ በጣም አሪፍ ነው ማለት ነው። አብዛኛውን ጸጉራችሁን ሳታስነኩት ማለት ነው ውዶች፣ በእንደዚህ አይነት system ተጠቀሙ። በተረፈ እንደምታዩት ነው ጸጉሬ። Thumbnail ላይ የለጠፍኩላችሁ ፎቶ ትንሽ ቆይቷል። አንድ 5 ወር እንደዛ 6 ወር ሆኖታል። አሁን ላይ ጸጉሬን እያያችሁት ነው እናንተ ራሳችሁ ማለት ነው። ያ ማለት እኔ ገና YouTube ሳልጀምር አካባቢ ነው ጸጉሬ በደንብ ምልስ ካለልኝ በኋላ ነው እኔ YouTube የጀመርኩት በነገራችን እና YouTube ከመጀመሪያው በፊት ነው እንደዛ የነበረው ጸጉሬ። በጣም ነበረ በሰዓቱ የደነገጥኩት፣ ግን እግዚአብሔር ይመስገን ይህንን ቅባት ቶቶሎ ነበር የምጠቀመው። አሁን ላይ እንኳን ያው ደህና ትንሽ እድገቱ እንደሌላው ጸጉሬ ባይስተካከልም እንደምታዩት ሞልቷል። ግን አጭር አጭር ጸጉር አለው። ቢሆንም አሁን ላይ በላይ እንክብካቤ አደርጋለሁ እዚህ አካባቢ ላይ ማለት ነው። ለምን ቶሎ እንዲያድግና ሌላው ጸጉሬ ጋር እኩል እንዲሆን ስለምፈልግ ማለት ነው። ለሱ ጊዜ ስለሚወስድ በደንብ ነው የምንከባከበው አሁንም ማለት ነው። ከዛ ውጭ በእርግጥ እንደ በፊቱ እንደዚህ ከግንባሬ እየቀባው በየቀኑ እየቀነስኩ አልታጠብም። ያው በ4 ቀን ምናምን ስለሆነ የምጠቀመው በዛን ሰዓት ግን የግድ እጠቀማለሁ ይሄን ቅባት። ማንኛውንም ቅባት ብጠቀም ግንባሬ አካባቢ ላይ ይሄን ቅባት መቀባቴን አልተወውም ማለት ነው። በጣም አሪፍ ነው። ሮዝመሪ ቅባቱ ቶሎ እንዴት ጸጉር እንደሚመልስ እንዴት እንደሚያበዛ ታውቃላችሁ። ከዛ ነጭ ሽንኩርቱን በዛው ልክ ነው። ሁለቱን ደግሞ ከአንድ ላይ ስትጠቀሟቸው በጣም የተለየ ፍጥነት ነው የሚኖራቸው ጸጉራችሁን ለማሳደግ። ቢያንስ ቢያንስ እንኳን በ3 ቀን በ4 ቀን፣ 4 ቀን እንኳን ብዙ ነው ቶሎ ለመመለስ። እስከሚመለስላችሁ ቢያንስ በ3 ቀን ብትጠቀሙት በጣም አሪፍ ለውጥና በአጭር ጊዜ በጣም ትልቅ ለውጥ ታዩበታላችሁ ውዶችዬ፣ ሞክሩት። እንደምታዩት ነው እንግዲህ ቪዲዮ ያው ነገርኳችሁ ነው የነበረ ቪዲዮዎች ሁሉ ጠፍተው ነው እንጂ ያስቀመጥኩት ቪዲዮ ብዙ ነበረ በፊት ገና ጸጉሬን መንከባከብ እንደጀመርኩኝ ማለት ነው። ፎቶዎች ግን አልፎ አልፎ እየለጠፍኩላችሁ ነው። ለውጡን መቼም ራሳችሁ አይታችሁ ትፈርዳላችሁ፣ በፊት የነበረውንና አሁን የነበረውን ጸጉሬን ማለት ነው የግንባሬን። ስለዚህ እና ውዶችዬ እዚህ በተለይ ከኋላችሁ ራሱ የሚበጣጠስ ካለ፣ ከኋላም የተወሰነ ጸጉራችን ይበጣጠሳል። ከኋላችሁም የሚበጣጠስ ካለ እሱንም በደንብ ቀቡት፣ ማሳጅ አድርጉት። ሁሌ የምነግራችሁ ነገር ቅባት ስትጠቀሙ ማንኛውንም ቅባት አሙቁት አሙቁት። ሲሞቅ ቆዳችሁን በደንብ እየከፈተ ቅባቱ ይገባል እና በጣም አሪፍ ነው የሚሆነው። ጸጉራችሁ የሚፈልገውን ያክል መጠን ያገኛል ቅባቱ ማለት ነው። ለተፈለገለት አላማ እናውለዋለን። በተረፈ ውዶችዬ ቪዲዮን ከወደዳችሁት like አድርጉት። እወዳችኋለሁ። ቢያንስ ለአንድ ሰዓት ለ2 ሰዓት አቆይታችሁ ታጠቡ ማለት ነው። መታጠብ ያለባችሁ። Bye bye።